እኔ ለዚህ ሴትዮ የሆነ መልእክት ማስተላለፍ ፈልጌ ነው የመጣሁት። ውዶቼ ሰላማችሁ ይብዛልኝ በያላችሁበት የኔ ውድ ቤተሰቦች like share አድርጉልኝ። አንቺ ሴትዮ ማለት ነው ሀይሚን አብጠልጥለሽ እንደሰደብሻት ጠንፌ፣ ወይዘሮ ጠንፌ ማለት ነው፣ በስነ ስርዓት ነገ ተመልሰሽ ከመጣሽ ከሀይሚ ሸበላ ጋር በስነ ስርዓት ይቅርታ እንድትጠይቂያት እንፈልጋለን። እኛ ትልቅ ትንሹ ያነገስናት ሀይሚዬን አንቺ ዛሬ መተሽ ልትሰድቢያት ወይንም አፍሽን ልትከፍችባት አትችይም። ይቅርታ እንድትጠይቂያት እንፈልጋለን ተንበርክከሽ። አዎ ይቅርታ እንድትጠይቂያት እንፈልጋለን። ማናትና ነው እሷ? እሷ ፍቅረኛ ናት እንዲህ የምትመታህ በጥፊ ምናምን ብለሽ የሆነ ተውረግረገሻል። አንቺ ብቻ አይደለሽም የተውረገረግሽው፣ ሰውነትሽ ላይ የተካከልሻቸው artificial ኦች ሁላ ናቸው የተውረገረጉት። በሀይሚ ከመጣሽ አንገቴን የምሰጠው አንደኛዋ እኔ ነኝ። ገባሽ? አፍጥነሽ ይቅርታ እንድትጠይቂያት እንፈልጋለን። ይቅርታ። ድሮም እኮ ከኋላ የመጣ አይን አወጣ ነው እናውቃለን። ይሄ prank ነው ምናምን የምትሉ ውዶቼ፣ ለ prank ስ ቢሆን ሀይሚ ለምንድን ነው የምትሰደበው? ማን ስለሆነች ነው እሷ የምትሰድባት ሀይሚን? ለምን ይቺ አጭሯ ምናምን ትላለች እንዴ? የሰው ልጅ ማጠሩ አይደለም። ሀይሚ ማጠሯ እናያይሸው አይደለ? ደግሞም አጭር አይደለችም። ፈጣሪ መጥኖ ነው የፈጠራት። ሲቀጥል ደግሞ ሀይሚ አንቺ አጭር ብለሽ እንዳብጠለጠልሻት፣ ነገር ግን በጭንቅላት በአስተሳሰብ ትበልጥሻለች። አንቺ ውስጥሽ የጭንቅላት አስተሳሰብሽና ይሄ ከላይ እንደተከልሽው ጠጉር ይሄ artificial ነው አንቺ ማለት ነው። So ይቅርታ እንድትጠይቂያት እንፈልጋለን። እኛ ያነገስናትን ቀዳማዊት ብለን የሰየምናት ንግስታችንን አንቺ ልታብጠለጥያት አትችይም፣ በጭራሽ ማለት ነው። በጭራሽ ልትሰድቢያትም አትችይም። በጣም ነው ጨጓሬ ንድድ ያለው ዛሬ። እውነቴን ነው ምልሽ። የሆነ እኔ እዛች አንቺ ቦታ ወይም አጠገብሽ ብሆን ውይ ስማ ምን እንደማደርግ እኔ ኡፍ እኔ ነበርኩ ማውቀው፣ መናገር አያስፈልገው። ነገር ግን በስነ ስርዓት የምንፈልገው ከዚህ በኋላ ሌላ ተጨማሪ ፍቅረኛው ነኝ ምናምን እንደዚህ እንቀጥላለን፣ በዚህ እንወጣለን፣ በዚህ እንገባለን የሚል ማብራሪያ መስማት አንፈልግም። የምንፈልገው አንድና አንድ ሀይሚዬን ይቅርታ እንድጠይቃት ነው የምንፈልገው። ሌላው ነገር ደግሞ የብሩኬን subscribe አነሱ እያልሽ የምታቃጥሪው አንቺ ማነሽ ወይዘሮ? ይሄ ብሩኬን ፎቶ ለጥፈሽ ሁሌ baby baby እያልሽ አፍሽን የምትከፍቺ ማለት ነው። በተስፋ ለምትኖሪ የሆነ ወንድ ያረረብሽ የምትመስሊ ማለት ነው። ምን ሆነሽ ነው ልጆቹን ለማስጠቆር እንደዚህ? ደግሞ ለእሷም ደፋ ቀና የምትሉላ ልጆች ማለት ነው። እሷ ማነች? እሷ ማነች ሆና ነው የምትፈሯት? በጣም ትፈሯታለች። ማነች እሷ? የሆነ ንግግሯ የትልቅ ሰው ነው። ጥቂት ጩጬ እኮ ናት ደግሞ ጩጬ ማለት ነው። ንግግሯ ደግሞ ደረቅ እንጨት እንጨት የሚል። አንቺ በውስጥ መስመር አውርተሽ ከሆነ ከቡሩኬ prank ነው ብሎ ነግሮሽ ከሆነ ይመችሽ። ግን ሁልጊዜ ለብሩኬ ስታሽቃብጭ ነው የምናየው። እኔ ዝም ብዬ ሳስበው ሀይሚን ትጠያታለች። ዛሬ የሀይሚ መሰበር አልታየሽም ማለት ነው። እና ልጆቹን ለማስጠቆር የምታደርጊው ነገር በጣም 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 ያስጠላል። ያችኛዋ ደግሞ የብሩኬን እናትና የብሩኬን ፎቶ የለጠፈችው እሷ ደግሞ ትንሿ፣ ሁለቱ አንድ አይነት ናቸው። የሆነ ዝም ብዬ ሳስባቸው ሀይሚን አይወዷትም። የምሬን ነው የምላችሁ። በጣም እኔ ሁሌ ሁሌ ማለት ግርም ይሉኛል። የሆነ ነገር ይይዙና እዛ ቤት ደግሞ ገብታችሁ ራሳችሁን ዝቅ አድርጋችሁ የምታሽቃብጡ ለምንድን ነው? ለእነሱ ራሳችሁን ዝቅ የምታደርጉት? እነሱ ማን ናቸው? እነሱም መዳም ቤት፣ እናንተ መዳም ቤት፣ እኔ ሳልቀር መዳም ቤት ነን ያለ ነው። ስለዚህ ለማንንም አትስገዱ። ለአንድ ፈጣሪ ነው የሚሰገደው። ለዛች ለነዛ ለሁለቱ በጣም ትፈሯቸዋላችሁ። አላቅም ምንድን ናቸው እነሱ? የብሩኬ እህቶች ናቸው? ምንድን ናቸው እነሱ የምትሰግዱት፣ የምትፈሯቸው፣ የምትሽቆጠቆጡላቸው? እነሱ ማን ስለሆኑ ነው የምትሽቆጠቆጡላቸው? እኔ የሚገርመኝ ነገር አላቅም። ልክ ብሩኬ ክብር ለሰጣቸው ለነዚህ አላቅም እኔ ምን እንደምላችሁ። ሰው ግን አንዳንዶቻችሁ ልጆቹን ለማስጠቆር በብሩኬ የምትቆፍሩ አስመሳይ ናቸው። አስመሳይ ወዳጆች ናቸው subscribe ያነሱት። ብሩኬንም ሀይሚንም የማይወዱ የብሩኬም የሀይሚ ጥላቶች ናቸው subscribe ያነሱት። ድሮም እኮ እኔ እናገር ነበረ፣ ብሩኬን የማይወድ ሰው አለ፣ ሀይሚን የማይወድ ሰው አለ ላለ ሁሉ ጊዜም ማለት ነው ሁሉ ጊዜም።
እና አተሽለጥለጡ፣ በአንድ ልባችሁ ውደዱ። ይኸውላችሁ ብሩኬ ጥሩ ሲሰራ ጥሩ ሰራህ እንለዋለን። ብሩኬ ጋር ደግሞ ስህተት ካለ ስህተቱ ይነገረዋል። ወዳጅ ማለት ያ ነው። ጥላት ግን በርታ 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 ይላል። ለምን? ከሀይሚ ጋር እንዲለያይ ነው። አንድን ሰው በርታ በርታ የሚል ከሆነ ስህተት እየሰራ ከነ ስህተት የአንድ ሰው የሚያበረታታኝ ከሆነ ያ ሰው ወዳጅ አይደለም። ለእኔ ውድቀቴን ነው። ስህተቴን አንድ ሰው ካልነገረኝ ስኬታማ ልሆን አልችልም። እዚ ጋር ስህተት አለብሽ፣ ይህን ስህተትሽን ስታርሚ ነው ስኬታማ የምትሆኑ ብሎ አንድ ሰው ሊነግረኝ ይገባል። አሁን ለብሩኬ ለምን እንደዚህ subscribe አነሳችሁ እያሉ ልጆቹን ለማስጠቆር የሚሄዱበት እርምጃ ሁለቱ ማለት ነው። እዛ TikTok ላይ guest ተለጥፈው በጣም ይደብራል። እነዚህ ንጹህ ልብ ያላቸውን ምርጥ ደጋፊዎች ለማስጠቆር ማለት ነው። በጣም ትገርማላችሁ። በጣም ማለት ነው። ሲጀመር ማለት ነው እነሱ አያደርጉትም። ለምን ተተባለ እነሱ subscribe ቢያነሱ ሀይሚ እንደምትቀየም ደስ እንደማይላት ጠንቅቀው ያውቃሉ። ብልህ ናቸው። አንቺ ንፍጥ ስለሆነ ጭንቅላትሽ አንቺን ሁሉን የምታስቢ በአንቺ ጭንቅላት ነው የምታስቢው ማለት ነው። በአንቺ ጫማ ነው ሁሉን የምትለኪው። ገባሽ? ምንም እንኳን ብትበደል ምንም ብትገፋ ሀይሚዬ ብሩኬን አመስግና ነው የተለየችው። መልካም ምኞት ተመኝታለት ነው የተለየችው። ታዲያ ዛሬ እነሱ ይህንን ቢያደርጉ ለሀይሚ እንደምትከፋ ሳያውቁ ቀርተው ነው? በጭራሽ አላደረጉም። አስመሳይ ወዳጆች ናቸው subscribe ያነሱት። እና ንጹህ ልጆችን ለማስጠቆር ደፋ ቀና የምትሉ ባልቴቶች አፋችሁን ዘግታችሁ ተቀመጡ ነው ማለት የምፈልገው። አዎ በጣም ሲበዛ ያናድዳል፣ ይመራልም። ልጅቷ ሀይሚን ስለሰደበች ብቻ ነው እኔ የተናደድኩባትኝ። በጣም ነው የተናደድኩትኝ። ሀይሚን በዚህ ልክ ከፍ ዝቅ ማን ስለሆንሽ፣ ማን ስለሆንሽ፣ ምን ስለሆንሽ፣ ምን artificial ጥፍር ስለተከልሽ፣ artificial ጠጉር ስለተከልሽ። Okay። ለምን መታችሁ ብላሽ ጠይቀሻል። ሀይሚ ብሩኬን የመታችሁ ተስፋ ሰጥቷት ስለነበረ ነው። ፍቅረኛው አይደለችም፣ ፍቅረኛ አይደለችም ብለሽ በሞላው አፍሽ ተናግረሻል። ፍቅረኛው ካልሆነች እንደ ፍቅረኛው ካላያት ለምን ተስፋ ሰጣት? ለምን ህይወቴ ነሽ አላት? ለምን በእኔ ህይወት ውስጥ ምንም ሰው የለም ሴቶች ያስፈራሩኛል ስትል example ምንድን ነው ያላት? ማንም የለም በእኔ ህይወት ውስጥ ማንም ምንም አያመጣም፣ አትፍሪ አትፍሪ፣ ምንም የሚመጣ ነገር የለም ብሎ ብዙ ተስፋ ሲሰጣት አልነበረ እንዴ? እሷ ይሄንን ያለችው ልትፈትነው ነው በሰዓቱ ማለት ነው። ነገር ግን በእርግጠኝነት አዎ ሴቶች አስፈራርተዋታል፣ ሴቶች አስፈራርተዋታል። ግን እሷ ግን ሴቶች አስፈራሩኝ ባለች ሰዓት በጣም ነበር የልብ የልብ የሰጣት። እና ይቺ ሴትዮ ደግሞ ፍቅረኜ ምናምን ነገር ብሎ እንትን ፍቅረኛ ስትል ከመቼው ፍቅረኛ ሆንን አለ። እና እኛ እኮ prank መሆኑ ገብቶናል ቤተሰብ። እኛ የደበረን ሀይሚን disrespect ማድረጓ ነው።